አረብ ሀገር ነው ኩላሊቴን የታመምኩት እና ለ4 አመት ሰርቼ ከዛ መጣሁኝ። እዛ ነው dialysis የጀመርኩትኝ። እዚህ መጥቼ ለ4 አመትም dialysis አድርጌያለሁ። የኢትዮጵያም ሕዝብም እርዳታ አድርጎልኝ ነው dialysis ም ሳደርግ የነበረው። ከዛ ወዲህም ያው ንቅለ ተከላ አድርጌያለሁ።
ከሌሊቱ 10 ሰዓት ነው ጫካውን የምንሄደው። ጫካውን ስንሄድ በጣም አንድ ላይ ተሰብስበን እንሄዳለን። በጣም ሩቅ ነው ያለው። ጅቦቹ ምኖቹም በጣም ያስቸግሮን ነበረ እዛን ጊዜ እና ከዛ ደግሞ ተሸክመን ስንመጣ በጣም ውሃ የቆሻሻውን ውሃ እንኳን ስንጠጣ ምንም አያረከንም። በጣም ችግር ነው።
ተማሪ ነበርኩኝ የሆነ ሰዓት ላይ። ከዛን ወደ አረብ ሀገር የመሄድ ፍላጎቱ ተነሳሳብኝ። አረብ ሀገር ሄድኩኝ። ከዛም በ2 አመቱ ምናምን አካባቢ ከአሰሪዬ ጋር አልተመቸኝም። ከዛን ወደዚህ ተመለስኩ። እዚህ መጥቼ ምንም አይነት ብር አልነበረኝም። ምንም ነገር እስካሁን ድረስ እየሰራው አልነበረም።
የእነኚህንና የሌሎችንም ጨምሮ የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። ብዙ ውጣ ውረዶች ይገጥሙታል። መጠኑ የተለያየ ቢሆንም እያንዳንዱ ሰው ግን በሕይወቱ ውስጥ የተለያዩ ውጣ ውረዶችን ያሳልፋል። ይህ መሰናክል ደግሞ በማለዳ ካልተቀረፈ ከግለሰብ ሕይወት አልፎ የሀገርና የዜጋ ችግር ሆኖ ቁጭ ይላል። የዚህ ሁሉ መሰረት ደግሞ ስራ አጥነት ነው። በመዲናችን አዲስ አበባም ይኸው ችግር ግዘፍ ነስቷል። ነገር ግን በእያንዳንዱ ግለሰብ ሕይወት በተለይ ደግሞ በዝቅተኛ የኑሮ ደረጃ ላይ በሚገኙ ሴቶች የሚፈጠረው ስራ አጥነት ከዚህ በላይ ተባዝቶ የሀገር ችግር እንዳይወልድ ስራዎች እየተሰሩ ይገኛል። ከዚህ ውስጥም እነዚህን ሴቶች በኢኮኖሚው ዘርፍ ሚናቸውን ከፍ በማድረግ ተጠቃሚ እንዲሆኑ ማስቻል ነው።
በተለይ በከተማችን ላይ በጣም በርካታ ችግሮች አሉ። ወጣቱም ሴቱም የስራ አጥነት ችግር ከፍተኛ ነው። የከተማ አስተዳደራችን ደግሞ ከፍተኛ ትኩረት ሰጥቶ እየሰራ ነው ያለው። በተለይ አሁን በቅርቡ 2 ቢሊዮን ብር በብድር በማመቻቸት እነዚህ ወጣትና ሴቶች ወደ ስራ እንዲሰማሩ፣ ችግራቸውን ቀርፈው እንዲሰሩ ለማድረግ ሰፊ ስራ እየተሰራ ነው ያለው። እነዚህም በተለያየ ችግር ስራ ያልነበራቸው ከፍተኛ ችግር ውስጥ የነበሩ ሴቶች ናቸው የተለዩት።
30 ኪዮስኮች በከተማው አጠቃላይ በጣም ቁልፍ የሆኑና የሰው እንቅስቃሴ ያለባቸው ቦታዎች ላይ ተቀምጠው ለሴቶቹ የገቢ ምንጭ እንዲሆኑ እና ደግሞ ለከተማዋ ነዋሪዎችም ደግሞ የሚፈልጉትን ነገር በቀላሉ available እንዲሆንላቸው ለማስቻል ታስቦ የተሰራ ነው።
በጥቅሉ ከነዚህ የሼድ ሱቆች ተጠቃሚ የሆኑት በቀጥታ ከ400 በላይ ሴቶች ሲሆኑ የዚህን እጥፍና ከዚህ በላይ ቁጥር ያላቸው የቤተሰብ አባላትም እንዲሁ ተጠቃሚ እንደሚሆኑ የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ኃላፊዋ ወይዘሮ አልማዝ አብርሃ ነግረውናል።
ወደ 57 የሚሆኑ፣ በተለይ አንዷ በቅርብ ጊዜ የኩላሊት ትክለ ነቀላ ያካሄደች ነች። የደራሲያን ማህበር ወደ 200 የሚሆኑ ወጣት አባላት አሉት። ስለዚህ የሚጽፏቸው ጽሁፎች ለማሳተም አቅም እያጡ ነው። የጽሁፎቻቸው መሸጫ እያጡ ስለሆነ ማህበሩ እነዚህ ወጣት ለማበረታታት አንድ ሱቅ ያገኛል። ሌላም የቀድሞ እንጨት ተሸካሚ የነበሩ ሴቶች፣ በችግር ውስጥ የነበሩ፣ ከእንጨት ተሸካሚነት ወጥተው አሁን በሽመና ስራ ላይ የተሰማሩ ሽመናቸውን ወደ ገበያ ለማቅረብ መሸጫ ሱቅ አዘጋጅተናል። ስለዚህ ከማህበራት ወደ 400 የሚሆኑ ሴቶች ተጠቃሚ ይሆናሉ። በየግል ደግሞ ወደ 57 የሚሆኑ ሴቶች፣ ስለዚህ ጠቅላላ ከ400 ምናምን በላይ በእነዚህ 30 ሱቆች ላይ ተጠቃሚ ይሆናል ብለን እናስባለን ማለት ነው።
የሰው ልጅ እጁን ሰጥቶ ለእክል ወድቆ መቅረት የለበትም። እንደወደቀ ሁሉ መነሳት መቻል አለበት። ያጣውን ነገር ደግሞ መልሶ ማግኘት የሚችለው በተፈጠረለት እድል ነው የሚሉት ተጠቃሚዎቹ የተፈጠረላቸው መልካም አጋጣሚ ተስፋና ደስታን እንደቸራቸው ይናገራሉ።
ሰርቼ ራሴን መለወጥ እንደምችል፣ የመድኃኒቴን ከሰው ከማስቸገር ራሴ ሰርቼ ራሴን እንደምችል በጣም በተስፋ ነው። በጣም ደስተኛ ነኝ።
ይህን ቦታ አሁን ሽሮ ሜዳ ከጉለሌ ክፍለ ከተማ ነው። ፊት ለፊት ሽሮ ሜዳ አሁን እያደገች ስለሆነ ፊት ለፊቱ ቦታ ቢያስቀምጡልን በጣም በቃ ምርታችን ደግሞ ሽመና ስለሆነ ገበያ ውስጥ ጉድጓድ ነገር ቦታ ነው ያለነው። አሁን ደግሞ ፊት ለፊት ከመጣን በጣም ደስ የሚል ነገር በቃ በጣም ስሜቴ አሁን ምን ብዬ ልግለጸው?
ኢኮኖሚ ነው ለሁሉ ነገር መሰረቱ። Economically ሴቶች empowered ከሆኑ በሌላው ነገርም empowered ይሆናሉ ብሎ ፌዴሬሽኑ ያምናል። ከዚህ አንጻር ሴቶችን empowered ከማድረግ አንጻር ፌዴሬሽኑ በጣም በርካታ ስራዎችን እየሰራ ነው ያለው። በመብት የሚሰራው ስራ እንደተጠበቀ ሆኖ ማለት ነው።
ከዚህ በኋላ ሰራለው፣ ራሴን ለውጣለሁ፣ ህይወት ይኖረኛል፣ ልጅ ይኖረኛል፣ በጣም የተለያዩ ህይወቶች ይኖሩኛል።
እንደዚህ ቶሎ response የሚሰጥ ከሆነ፣ ቦታዎችን የከተማ አስተዳደሩ የሚያመቻች ከሆነ፣ ፌዴሬሽኑ ደግሞ እንደዚህ አይነት ኪዮስኮችን እየሰራ በቀጣይም ሴቶችን በተለይ ደግሞ ወጣት ሴቶችን ተጠቃሚ የማድረጉን ስራ የሚቀጥልበት ይሆናል።
የከተማ አስተዳደሩ ከመደበው 2 ቢሊዮን ብር ተዘዋዋሪ ብድር ከ50% በላይ ሴት ወጣቶች ተጠቃሚ ይሆናሉ። ወጣት ሴቶች የወጣትነት ዕድሜ ገደብ ውስጥ እያሉ ልጅ በመውለድና በማሳደግ ጊዜያቸውን የሚያሳልፉ መሆኑን ከግምት ውስጥ በማስገባት ከዚህ ተዘዋዋሪ ፈንድ ለመጠቀም ሴት ወጣቶች የዕድሜ ገደብ እንዳይጣልባቸው የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ባደረገው ጥረት ተጠቃሚ እንዲሆኑ መወሰኑንም ማወቅ ችለናል።